ብሩኬ ሀይሜን አስረግዟት ነው የካዳት የሚባል ወሬ አለ። እናንተ እውነት ነው? እኔ አሁን እየደረሰኝ ያለው መረጃ በጣም ከባባድ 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 መረጃ ነው። እውነቴን ነው የምላችሁ። እንዴ ልጅ እኮ ናት ገና፣ ከምን ሰጠችው? እኔ አላመንኩም። በቃ አስረግዟት ነው ወደዛችኛይቱ አሁን ወደ ገባው ሶሲ ወደምትባለዋ የሁለት ልጆች እናት ወደሆነችው የሄደው አስረግዟት ነው የሚባል መረጃ ትላንት ያን ቪዲዮ ከሰራሁት በኋላ ደርሶኛል። እስኪ የምታውቁ ሀይሚን የምታወሯት ሰዎች እርግጠኛ መሆኑን ላኩልኝ በእናታችሁ። ሌላው ደግሞ አብርሽ በጣም ተበሳጭቷል። አብርሽ በጣም ይህን ነገር ስለሚያውቅ በጣም በብሩኬ ላይ ተበሳጭቷል። አሁን ላይ በጣም ከባድ የሆነ የመፋጠጥ ነገር አለ ብሩኬና አብርሽ። ሩታ ደግሞ በመሀል ተው ምን አገባ በሰው ፍቅር ውስጥ አትግባ፣ እሷ እሱን ነው የምትወደው አንተን አይደለም ነገር እያለችው በመሀል ብቻ ሶስቶችም የሆነ ሳጣ ገባ ገብተዋል አሉ። ሩታ አብርሽን ተው አርፈ ተቀመጥ፣ ብሩክን እንዳታናግረው ሂደህ የሆነ ነገር እንዳትለው ትጣላለህ ትለዋለች። እሱ ደግሞ በእህቴ የመጣ የፈለገ ይሁን እያለ ነው። ኤፍሬም ደግሞ መለያየታቸውን ነው እንጂ ማርገዟን አልሰማም ተብሏል። ጋሽዬም እንደዛው። ይህ ነገር እውነት መሆኑን በእናታችሁ እንደምንም አጣርታችሁ ነገሩ። እንዴ ነሽና ይህ ከምኔው ሰጠችው? ህፃን እኮ ናት ገና። እኔ እኮ በቃ እኔ ገረመኝ። በቃ አስረግዟት ነው የሄደው ምናምን፣ አስረግዟት ነው ምናምን የሄደው በሆነ ነገር አልግባባ ብሎ ምናምን። እኔ ትናንትና እንደሰራሁት በዳሌ መስሎኝ ነበር። ለካ ነፍሴ የሆነ ነገር አድርጋ ነው። እኛ ወንዶች ስንባል እኮ አይ ወንዶች ስንባል ውሾች እኮ ነን ውሾች። እኔ የለሁበትም፣ እኔ የለሁበትም። ግን ወንዶች ስንባል ውሾች ነን። እኔን አይጋብዝም፣ እኔን አይጋብዝም። አታፍጥጡብኝ። ወይኔ ጉዴ! እኔ በጣም ነው ያሰብኩላት። በእናታችሁ በጣም የሀይሚ ነገር በጣም ነው ያሳሰበኝ። እንዴ ገና ልጅ እኮ ናት። እንዴ እንዴት ይሆናል? እንዴት ታረግዛለች? እንዴት ከፍታ ትሰጠዋለች? እንዴ በቃ ዋይ እኔ በጣም ጨንቆኛል። እውነት በጣም ነው ያሰብኩት። ማታ ያንን ነገር ከሰማው በኋላ በጣም ነው ያሰብኩት። ቤተሰብ በጣም ያሳዝናል። እኔ እንዴት ነው የምትሆነው አሁን? በቃ እንዴት ነው የምትሆነው? እንዴት ነው የምትሆነው? እሱ በቃ ያችን አዲሷን ቹኩን ይዞ ወደ ሐዋሳ ምናምን ሽር ሽር እያለ ነው አሉ። ምን አይነት ልጅ ነው በእናታችሁ? ብሩኬ፣ እኔ ከአንተ ይሄን አልጠብቅም። ካስረገዝክ ምን አለበት ብትወልድ? ምን ችግር አለ እንዴ? አግኝተህ ነው ከነጋሽዬ ቤተሰብ አንተ ወልደህ አግኝተህ ነው? ቤተሰቦች እንደምንም ብላችሁ እኔ እውነት መሆኑን አለመሆኑን ገና እርግጠኛ ስላልሆንኩ ነው እንጂ እኔ ወይ ነው የምልህ ድብልቅልቅልቅ ነው የማደርገው። እውነቴን ነው የምነግራችሁ ቤተሰብ። እና ሀይሚን አስረግዟት ነው የ4 ወርና የ5 ወር ጽንስ ይዛለች ነገር። እኔ ደግሞ ሆዷ ላይ ምንም የሚታይ ነገር የለም። ቪዲዮ ምናምን የቆየ ነው ምናምን እያሉኝ ነው ብዙዎቹ የማዳም ቅመሞች እንግዲህ በውስጥ የሚያውቁ ለእኔ መረጃ እየሰጡኝ ይገኛሉ። እና እባካችሁ አጣርታችሁ comment ላይ ጻፉ እሺ። ይሄ ቪዲዮም ለሀይሚ እንዲደርስ፣ ሀይሚ የተሳሳተ ውሳኔ እንዳትወስድ። በቃ ሀይሚ የተሳሳተ ውሳኔ እንዳትወስኝ፣ እኛ ከጎንሽ ነን። እሱ ይሂድ ይሂድ፣ ችግር የለም ይሂድ። እንዴ እሱ ብሄድ ሌላ ሸጋ የሆነ ይመጣል። እንዴ አስረግዞ ነው የሄደው። ደግሞ ልጁን አቅፈሻል፣ ምን ችግር አለ? አይ አይ እኛ ወንዶች ስንባል ወንዶች ስንባል ወንዶች ስንባል በቃ ዘለን ጥልቅ ካረግን በኋላ ወተን መሮጥ ነው የምንወደው። በቃ ወተን መሮጥ ምንም ሰከን ብለን በቃ ፍቅር ፍቅር የሚባለው ነገር እኮ ከኛ ከወንዶች እኮ ጠፍቷል። አልፎ አልፎ ከሴቶች አለ። ይሄው ሀይሚን እዩዋት ምስኪን። እንዲህ እንዲህ ከምኔው ገልብጣ ሰጠችው። እንዴት እንዴት ይሰጣል? አሁን በዚህ እድሜ አይሰጥም እኮ ሀይሚ አይሰጥም። እንዴ እንዴ ተጫውተሽ ወደ ቤትሽ ተጫውተሽ ወደ ቤተሰቦችሽ ነው እንጂ እንዲሁ ግልብጥ አድርጎ ይሰጣል በዚህ ሰዓት በዚህ እድሜ? እኔ ያዝኛለሁ ቤተሰብ አዝኛለሁ። እንግዲህ ለማንኛውም ይህም መረጃ የምታውቁ፣ በደንብ በትክክል የምታውቁ መረጃውን እንድታደርሱኝ በአክብሮት ጠይቃችኋለሁ። ወዳችኋለሁ፣ አከብራችኋለሁ። በጣም ከፍቶኝ ነው የመጣሁት በእውነት። እኔ ትናንት ያን ቪዲዮ ከሰራው ወዲያ ብዙ መረጃዎች ስለመጡብኝ ነው። እና እስቲ እውነቱን አጣርታችሁ ሀይሚን ደውላችሁ ጠይቋት። እንደዚህም ነገር ካለ ራሷ እንድጠብቅ፣ በቃ ራሷ ካለች፣ ሀይሚ ካለች የተሻለ ወንድ ይመጣል። ምንድን ነው እሱ? ማን ነው? ማን ነው? ብሩኬ ማን ነው? ምን አይነቱ ሌባ ነው በእግዚአብሔር። ለማንኛውም ውድ ቤተሰብ መልካም ጊዜ ሁላችሁ። እኔ ክፍት ብሎኝ ነው የመጣሁት። በጠዋት ነው የምለቅላችሁ። ይህም መረጃ ተሎ ብላችሁ ለእሷም አድርሱ። እሷ ራሷን መጠበቅ አለባት። በቃ ሌላ ምንም አለ። አብርሽም ሄዶ ከብሩኬ ጋር መደባደብ ምናምን የለበትም። ምን አደባደብ ችግር የለው። እሱ ሩታን አስጠፍቶ አይደል እንዲ ሲል ሲል ቆይቶ እንደገና ሲል ሲል ወደ ቤተሰብ የመጣው? እና እሱም በራሱ ያደረገውን ስህተት ማወቅ ምንድን ነው እንደዚህ። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። Bye bye bye። መረጃውን እንድታቀብሉኝ አደራ። እሺ፣ ጠብቃችኋለሁ።